ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊናና ንጹሕ አእምሮ ሰጥቶ በዚህ ሰዓት በፊቱ እንድንገኝ የከበረው ቃሉ ለመስማት ይህንን እድል አሳልፎ የሰጠን እግዚአብሔር የተባረከና የተመሰገነ ነው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለሱ ብቻ ይሁን። ሃሌሉያ። ወገኖችም ከጠቀስኳቸው አንድ ነገር በማንነታችን ላይ ችግር ቢመጣ በእንደዚህ አይነት ሁኔታ ማምለክ አንችልም፣ ስሙን መጥራት አንችልም። የእግዚአብሔር ምሕረት በእናንተ ላይ በእኔ ላይ ሆኖ በዚህ ሰዓት በፊቱ እንድንገኝ እግዚአብሔር ረድቶናል። ክብር ለሱ ይሁን። ሃሌሉያ። እስቲ ሃሌሉያ አሰሙ። ሃሌሉያ በል። ያንተ ችግር፣ ያንተ መከራ፣ ያንተ ሐዘን ብዙ ዓመታት ያስቆጠረ፣ በእውነት ሳምንት ያስቆጠረ፣ ወር ያስቆጠረ ችግርህ ዛሬ ነጻ ትወጣለህ። እመን። ሃሌሉያ። ክብር ለጌታ ይሁን። እንግዲህ ፕሮግራማችን በኢየሱስም ጀምረናል። በመቀጠል ቀጥታ እንጸልይና በእውነት በአንድ ዝማሬ እግዚአብሔርን አመልከን ከዛ ወደ እግዚአብሔር ቃል እንሄዳለን። እንጸልይ። ሁሉንም የምትችል በሁሉም ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ክብር ለአንተ ይሁን። ይህንን እድል ሰጥተህ በፊት እንድንገኝ ቅዱሱ ቃል ለመስማት እድማችን ላይ ዕድሜ ጨምረህ ይሄ ጊዜ ስለሰጠህን ከፍ በል። ጤንነት ስለሰጠህን፣ ቃል ለመስማት ጊዜ ስለሰጠህን ክብርና ውዳሴ ስግደት ለአንተ ይሁን። በዚህ ሰዓት እግዚአብሔር አምላክና አባት ሆይ ራሳችን እግዚአብሔር ሆይ እባክህን አእምሯችን ህሊኖቻችን ቃል ለመስማት እንድንችል በመንፈሲ እግዚአብሔር ሆይ ህሊኖቻችን አእምሮቻችን አንተ አድስ። ተረጋግተን ቃል እንድንሰማ ጸጋ ይብዛልን። ስለሰማህን ክብር ለአንተ ይሁን። ቃል እንዳንሰማ ዓለም የምታንጸባርቀው ነገር እንድንመለከት ቃና ፊልም ከጥልቁ የሚላኩት ፊልሞችን እግዚአብሔር እንድንከታተል አእምሮቻችንና ህሊኖቻችን የሚከስ ክፉ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ምንጩ የተቋረጠ ይሁን። በነጻነት ቃሌ እንድንሰማ እግዚአብሔር ተረጋግተን እንድንሰማ ጸጋይ አብዛለን። ስለሰማህን ከፍ በል። ስላገዝክን እናመሰግናለን። ጀምረናል። ጌታ ሆይ አንተ ወደድከውን በሕይወታችን ላይ አድርግ። አየሩ ሰዓቱ ላንተ ሰጠ። በኢየሱስ ስም ስትል ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ሰላም ለእናንተ ይሁን ቅዱሳን። ስለዚህ ቀጥታ እንግዲህ በአንድ ዝማሬ እናመልክና ከዛ ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። እናመልካለን። ሃሌሉያ። እናመሰግናለን። ምሕረትህ በእኛ ላይ ስላደረግ እንድናመልክ ዕድል ስለሰጠህን ክብር ውዳሴ ስግደት ለአንተ ይሁን። እሰይ አመልክ። ሃሌሉያ።
ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው። ካንተ
ሰዓት ከእሱ ጋር ውላችሁ የምታድሩ ደስ ይበላችሁ ቅዱሳን። ዛሬ ሰላም አጥተህ የምትንከራተት በእውነት ሰላም ያጣ ወደ ጌታ እንድትመጣ እሰይ እናመልካለን።
ለወረት ያልሆነ ታላቅ ፍቅር፣
ሃሌሉያ።
ሐዘኔን የሚያልፍ ማጽናናት፣ እንባዬን ያበስከው መጋቢዬ፣
ሃሌሉያ።
ሆንክልኝ መጽናኛ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል።
ክብር ለአንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን።
አትከዳኝ አትለወጥ በሁኔታ።
እውነት ነው።
አትተወኝ
መልኩ የማይቀያየር፣ በእውነት ዘውትር ሕያው የሆነ፣ በእውነትና በመንፈስ ለሚጠሩት፣ ተቸግሮ ሲጠሩት አቤት የሚል እሱ ብቻ ነው።
የሚቀጥል እያበራ። ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር፣ ተመችቶኝ ነው። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሰማይ ቋንቋ፣ ደጋሚ ማይጠራ ቋንቋ፣ ጠንቋዩ ማይጠራ ቋንቋ፣ አመፅ የሚሰራው ማይጠራ ቋንቋ። ደስ ይበላችሁ ይህ ቋንቋ የምታውቁት። ሃሌሉያ፣ ሃሌሉያ። ሃሌሉያ። በእውነት በውስጥ ሃሌሉያ ካለ በማንኛውም ሁኔታ ውስጥ ሆነ አንተ ባለድል እመን። ሃሌሉያ፣ ሃሌሉያ ስታሰማ በእውነት ብዙ ዓመታት ያስቆጠረ፣ ወራት ያስቆጠረ፣ ዓመታት ያስቆጠረ፣ ሳምንት ያስቆጠረ፣ በአእምሮ ውስጥ አይሆንም ያልከው ነገር በእውነት ሲሆን ታገኛለህ። ሃሌሉያ፣ ሃሌሉያ። የሰማይ ቋንቋ ደጋሚ መናገር አይችልም። ጠንቋዩ መናገር አይችልም። አስመሳዩ መናገር አይችልም። ወንድሜ፣ ይህንን ሃሌሉያ የምታውቅ ትውልድ አንተ ዛሬ አመልጠሃል። ሃሌሉያ። ጠላት ይስማ፣ ሟርተኛ ይስማ፣ ደጋሚ ይስማ፣ ጠንቋዩ ይስማ፣ በሽታ ይስማ ዛሬ። ሃሌሉያ። ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ ቅዱሳን። በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ስለዚህ ቀጥታ ጸልየናል፣ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል ዛሬ ምንድን ነው የሚለን ወገኖቼ? ለእኔና ለእናንተ የከበረው ቃል ዛሬ እግዚአብሔር አምጥቶልናል። እሰይ! ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለፈጠረን ጌታ ለእሱ ብቻ፣ ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ስግደት ለእሱ ብቻ ይሁን። ደስ ይበላችሁ ቅዱሳን። ስለዚህ እግዚአብሔር ቃል ዛሬ የምናየው ምሳሌ ምዕራፍ 27 ከቁጥር 1 ላይ ያለውን ቃል እንመለከታለን። በኢየሱስ ስም አነባለሁ። ነገ በሚሆነው አትመካ፣ ቀኑ የሚያመጣውን አታውቅምና። ነገ ዛሬ በሆነው ነገር አትመካ ወገኔ። በብዙ የምንመካቸው ነገሮች፣ ተስፋ የምናደርጋቸው ነገሮች ዛሬ ተስፋ ስናደርግ ወገኖችን እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ እያደረጋችሁ ከሆነ በእውነት አልከሰራችሁ። ግን ተስፋ በምድር ጥቅም ላይ የምናደርግ ከሆነ ከስረናል። ስለዚህ ነገ ምን እንደሚመጣ አታውቅምና አትመካ። ዛሬ መልካም ቀን አይቻለሁ፣ ነገ መልካም ነገር አያለሁ ብለህ አትጠብቅ። ዛሬ ጮማ ቆርጫለሁ፣ ነገ ጮማ ቆርጣለሁ ብለህ አትጠብቅ። ዛሬ ስልጣን ይዣለሁ፣ ነገ እቀጥላለሁ ወንበሩ ላይ ብለህ አታስብ። ሃሌሉያ። ስለዚህ ዛሬ ይህንን ነገ ስለሚሆነው አእምሮቻችንና ሕሊኖቻችን ውስጥ ይህንን ቃል ማስተናገድ አለብን። የእግዚአብሔር ቃል ስናገር ለእኔና ለእናንተ ነው። ነገ ስለሚሆነው ነገር አትመካ። ስልጣን ይዘህ አትመካ። እውቀት አለኝ ብለህ አትመካ። ትምህርት አለኝ የኔ ትምህርት ምን ይሆናል ብለህ የትምህርት ደረጃ የያዝከው ሰው አትመካ። እኔ በነገራችን ላይ ሁሌ ነው የምመሰክረው። እንግዲህ እኔ ትምህርት ደረጃ ይቅርታ አድርጉልኝና ሀሁ ያልቆጠርኩ ሰው ነኝ። ሀሁ አላቅም፣ ፊደሏ ወዴት እንደሆነች አላቅም። ነገር ግን አመፀኛ የሆንኩትን ሰው ክርስቶስ ይህንን ለውጦ የሚፈልገው ነገርን ጠየቅኩ። ይህንን እንዲያነብ መንፈስ ቅዱስ አይነ እንዲከፍት ጸለይኩ። አይነ ከፍቶ ዛሬ እያነበብኩ ነው ይህንን ቃል። አዎ እያነበብኩ ነው ይሄ ቃል። ለምን? የእግዚአብሔር መንፈስ ነው ከፈተኝ። ክብር ለአምላካችን ለእግዚአብሔር ነው። የትምህርት እውቀት የለም። እኔ የአሳን ፍሌቶ የሚባለውን አሞራ ገደል እያወጣው ነው ያደግኩት። አመፀኛ ነበርኩ። በዚህ አጋጣሚ በተለያየ ሱስ ውስጥ ያላችሁ ለእናንተም ጥቅም ይሆናል ይህንን ምስክርነት ስሙ። ምክንያቱም እኔ ከየት እንደተነሳው ወገኖች እግዚአብሔር ነው ከውድቀት ያነሳኝ። ምን ለማለት ፈልጌ ነው? ትምህርት ደረጃ የለኝም፣ እውቀት የለኝም። እውቀት ለሌለ ሰው እውቀት ሰጥቶ በዚህ ሰዓት ያናግረኛል። አዎ መንግስትን አስቸግሬ፣ ግለሰብን አስቸግሬ፣ ፈረንጆቹን አስቸግሬ አሞራ ገደል ሲመጡ ስንቴ ነው ዘረፍኩት። ነገር ግን ወገኖችን እስር ቤት 5 ጊዜ መግባት ማለት ከባድ ነው። ፈረንጅን እየዘረፈ ሁሌ መግባት። ነገር ግን ዕለታት አንድ ቀን ክርስቶስ ወደ እኔ መጣ። በቃ እስር ቤት ሆኜ ጌታ ተቀበልኩ፣ ተፈታሁ። በቃ ድሮም አሳን እየቀደምኩ ትምህርት ተማር ሲባል እኛ የምንማረው ፍሌቶ ማውጣት ነው፣ አንጀቱ ማውጣት ነው። ነገር ግን ሀሁ አልቆጠርኩም። ይቅርታ አድርጉልኝ። እንግዲህ አባት በልጅነት ሳላቆም ሞቷል። ስለዚህ ግን እናትም እንግዲህ ተማር ስትል አይ እምቢ ብዬ ወገኖችን፣ ነገር ግን መጨረሻ ላይ ወደ ጌታ መጣው፣ አለቀስኩ። ካሁን ወዲህ ትምህርት ተምሬ አሁን ሄጄ በዚህ እድሜ ትምህርት ተምሬ ጌታ ተቀብዬ የምለው ግን እግዚአብሔር ያቅ ነበረና በእስር ቤት 5 ዙር ገባ። አምስተኛ ዙር ላይ ጌታን አግኝቼ ተፈታው፣ ጸንቼ ቀራው። ይኸው አቆመኝ፣ ይኸው እያናገረኝ ነው። ማይሙን ሰው በሰው ዘንድ ማይሙን ሰው እግዚአብሔር ምስክሬ ነው። ይህንን ስመሰክራችሁ ትክክለኛ የሆነ እውነተኛ ምስክር እንግዲህ ከመጽሐፍ ቅዱስ ውጭ የሆነው ምስክርነት በምሳሌ ሰው ዋሽቶ ማስታረቅ አለ ሲባል እኔ አይጎርሰኝም። አዎ ለምን ይዋሻለሁ? አዎ ዋሽቼ ለምን አስታርቃለሁ? ውሸት ማለት ውሸት ስለሆነ ማለት ነው። መጽሐፍ ቅዱስ የሚለውን በትክክል ነው የምናገረው እንጂ ሰውን ለማምጣት ብዬ ውሸት አልናገርም። ቃሉ ግን የሚለውን ይላል። እኔ ሌሎቹ ይለወጣሉ ብዬ ትምህርት ተምሬ እውቀት እያለኝ የትምህርት ደረጃ እያለኝ አልተማርኩም አልልም።
ይህ እውነተኛ ምስክርነት ነው። ስለዚህ በዚህ ሰዓት ይጠቅማችኋል፣ ስሙ። እግዚአብሔር አምላክ ዓይንን ከፈተ። ዛሬ እንደኔ ማንበብ የምትፈልጉት እግዚአብሔር ዓይኖቻችሁ ይክፈት ይላሉ። ይህንን ለምትፈልጉት እንደ ስንት ዶክትሬት ጭኖ ይህንን ወንጌል የሚያነብ ያለ እንደ ወንድሜ ዛሬ አንተ እኮ እድለኛ ነህ ዛሬ ይህንን ወንጌል አንስተህ የምታነብ። እኔም ደግሞ ማይም በሰው ዘንድ ማይም የሆንኩት በእግዚአብሔር ፊት ጥበበኛ ሰው የሆንኩት ይኸው እያነበው እግዚአብሔር ረድቶኝ አግዞኝ። ለዚህ ምስክርነት ደግሞ ወገኖች ከአመፅ ከወህኒ ቤት ከተፈታ ወዲህ በእውነት እንግዲህ እኔ ዘርፌ የሚበላ ሰው እንግዲህ ቀን ስራ አልችልም። መንግስት ሰራተኛ ሆኜ እንዳልቀጠር የትምህርት ደረጃ የለም። ነገር ግን እግዚአብሔር ታቦር ተራራ ላይ ወጣውና እንዴ መስሪያ ቤት ሄጄ እንዳልቀጠር ትምህርት ደረጃ የለም። እንዴ አሁን ቅጠሩኝ ዘበኝነት ብል ዝርፊያ ስለተወኩ ሰርቼ እንግዲህ እንደ እግዚአብሔር ሐሳብ በላቤ በወዚ ብላ ስለምል ማብላት ስላለብኝ ግን ለመስራት እኔ ታማኝ አድርጎ ዘራፊውን ማን ነው የሚቆጥረው? በዛ ሰዓት ማን ነው? ማንም የለም። ነገር ግን ወጥቼ ጸለይኩ ተራራ ላይ፣ በዚህ ከተማ ውስጥ ታማኝ አድርገ እግዚአብሔር ዘበኝነት አድርገ ሾመኝ እባክህ ብዬ ለመንኩ። የዕለት እንጀራ ካለው ብዬ ማለት ነው። እግዚአብሔር ግን ዘመናትን ወዲያውኑ ታማኝ አድርጎ ዘበኝነትን ተቀጠርኩ፣ ሰራሁ። እግዚአብሔር ሽንት ቤት በገባ ቁጥር፣ የሰፋ ሽንት ቤት ባየው ቁጥር ምን ይል ነበር? እችን የምታክለው እግዚአብሔር በሰጠኝ በነፃነት አንተን እንዳመልክ ዘንድ ይል ነበር እግዚአብሔር። አሁን ግን ወገኖች ይሄ ነው ማለው። ስለዚህ ማይሙን አንስቶ ዛሬ ያከበረ ዘማች ዳንኤል ከሐዋሳ እኔ ነኝ። ማይሙ ምንም ያልተማረ፣ የትምህርት እውቀት የሌለ፣ ዘራፊ የነበረው፣ መንግስትን ያስቸገረ፣ ወህኒ ቤት የሰለቸው ሰው ዛሬ በእናንተ ፊት የሚቆመው ሁለት ፓኬት ሲጋራ ማይበቃኝ ሰው ነኝ። ማይበቃ ሰው፣ አዎ ማይበቃ ሰው ነኝ። ነገር ግን ያ ሁሉ አስጥሎ ዛሬ በፊቱ ያናግረኛል። ክብር ለጌታ ይሁን። ስለዚህ በእንደዛ አይነት ህይወት ውስጥ ያላችሁ እናንተ ፈጥናችሁ እቺ ዓለም ምንም ስለማታደርግ ወገኖች ወስኑበት። ስለዚህ ምን ለማለት ፈልጌ ነው? ትምህርት የተማረው ሰው በትምህርቱ መመካት የለም፣ በእውቀቱ መመካት የለበትም። በስልጣኑ ነገ የሚሆነው ነገር አቅም ምን ይዞ እንደሚመጣበት አቅም፣ ለምትባረረው ነገር፣ ነገ ጥለህ የምትሄደው ነገር አንደኛ ሁለት ነገር ነው። ወይ ትሞታለህ፣ በጌታ ፊት ለፍርድ ትቀርባለህ፣ ወይ በምድር ላይ ስራ ትለቃለህ። ከሁለት አንዱ ነው በቃ። ወይ ያችን ቦታ ያስካትን፣ አንተ ተማምነህ ያስካትን ቦታ ወንድም ከዛ ቢወጣ ወደዛ ይሻገራለሁ ስትል ያንተ ነገር ካከተመ በቃ የዚህ ዓለም ነገር። ለዛ ብለህ ዛሬ አስብ እንጂ አስብ። መንግስት ሰራተኞች በተለይ ለእናንተ ነው ቃል የሚመጣው። ሌሎቹ ደግሞ በእውነት አዳዲስ ትውልድም ደግሞ ይጠቅማል ለእናንተ ብዬ አስባለሁ። ስለዚህ በዚህ ስፍራ ላይ ምንድን ነው የሚለው? ነገ በሚሆነው አትመካ፣ አትመካ፣ ቀኑ የሚያመጣውን አታውቅም። ምን ይዞ እንደሚመጣብህ የነገው ቀን ምንድን ነው? ከስልጣን ሊያወርዱ ይችላሉ። ነገ ለቀህ የምትሄደው ነገር ልትሞት ትችላለህ። ማንም በህይወት የሚኖር ያለ ልትሞት ትችላለህ። ቀራ ማለት ነው። እዛ ሰዎቹን እያስቸገርክ የነበርክ ሰውዬ ቀራ። ሰዎች ዛሬ ተቸግሯል። በእውቀታቸው እየተመኩ፣ በስልጣናቸው እየተመኩ፣ የእግዚአብሔር ቃል ስናገር የሚመካ በእግዚአብሔር ብቻ እንደሚመካ መጽሐፍ ቅዱስ ይናገራል። ዛሬ ትውልድ በኢትዮጵያ ውስጥ ያሉት ትውልድ ዛሬ በሙስና እግዚአብሔርን የማይፈራ ሆኗል። ዋና ቦታ አላልኩም፣ ዋና ቦታ አላልኩም። ከታች ያሉት ወገኖችም እንግዲህ ስላችሁ ከአዲስ አበባ ውጭ እንግዲህ ትክክለኛ ስራ እየሰሩ ያሉት እንዳሉ በአሁኑ ሰዓት እናምናለን። ነገር ግን ከዛ በታች ያሉት ከዛ በየክልሉ በየከተማው ወገኖች ሙስና የሞላበት ነው። እንደዛ ስላችሁ በታማኝነት የሚያገለግሉት መንግስት ሰራተኞች አሉ። እናንተን ባርኬ አልፋለሁ። እግዚአብሔርን የምትፈሩት፣ እግዚአብሔር ምን ይለኛል ለምትሉት፣ በእውቀታችሁ ማትመኩት፣ በችሎታችሁ ማትመኩት፣ እግዚአብሔርን የምትፈሩት፣ ገንዘብን እምቢ ያላችሁት፣ ጌታን ያስቀደማችሁ፣ በታማኝነት መንግስት በታማኝነት አገልግል ብሎ ደሞዝ ብቻ የምትቆጥሩ፣ ሙስና እምቢ ያላችሁ የእናንተን ቤት ጌታ የሚሰራበት ሰዓት ነው። ሃሌሉያ! እመኑ፣ የእናንተ ጊዜ ነው። የእናንተ ጊዜ ነው። በታማኝነት በምድር ላይ የሚመላለሱት ትውልድ መልካም ነገር የሚያዩት ጊዜ እንደሆነ አትዘንጉ ወገኖች። ነገ የሚሆነውን ነገር አታውቅምና ዛሬ በተለይ መዘጋጃ ስትሄድ፣ ቀበሌ ስትሄድ፣ በተለያየ ቦታ መታወቂያ ሲሰጥ ራሱ ይሸጣል ወገኖች፣ ይሸጣል በሙስና። በተለይ መዘጋጃ ስትሄድ ፋይል ሲደብቁብኝ በቸልተኝነት ይሰሩ። በዚህ አጋጣሚ በመዘጋጃ ላይ ዙሪያ ላይ እንግዲህ አንድ ነገር ተናግሬ አልፋለሁ። ያየሁት ነገር ነው። እኔም በወቅቱ ተገልግዬ አውቃለሁ። ነገር ግን መንግስት በትክክል ትኩረት መስጠት ያለበት በዛ ዙሪያ ላይ ነው። በዚህ አጋጣሚ እናገራለሁ። በመዘጋጃ ዙሪያ ላይ እና በየከተማው አካባቢ ያለው ሰዎች ለተጽዕኖ እየተደረገ እንዳለ ለሁሉም ግልጽ ነው። አዎ፣ አንድ ግለሰብ ከገበሬ ይዞታ ከገዛ ወገኖች መታወቂያ ከ1000 ብር በላይ ነው የሚገዙት። ይገዛል። ካርኒ ለመቁረጥ እንደዛው ብዙ ብር ይቀበላሉ። አንተ አዲስ ነው ብሎ። ይሄ ሙስና መቅረት አለበት። ይሄ ሙስና የምትቀበል ዛሬ እንደዛ ወንድም ቶሎ ብለህ ፈጥነህ ወደ ክርስቶስ ና። ክርስቶስ አንተ ሊያድን ወደ ምድር የወረደ ጌታ ዛሬ በመንፈሱ እየመከረ ይገኛል። ስለዚህ እመን ወንድም እህቴ፣ ዛሬ በጥሩ ቦታ ተቀምጫለሁ ብለህ በራሴ አትመካ። በራሳችን አንመካ። ዛሬ በመዘጋጃ ውስጥ መዝገብ እያለ የሚንከራተቱት ሰዎች ስንት ነው? ቀጠሮ እየሰጡ ብር ያለው ሰው በሙስና ሰጥቶ ቶሎ ያልቃል። ብር የሌለ ሰው እዛ ይታሻል። መዘጋጃ ላይ ማንም ሰው የሚያውቅ ይታሻል። ብርን ያልሰጥም ያለ ሰው ይታሻል። ይታሽ እንጂ እውነቷ ብትቆይም ትወጣለች በእግዚአብሔር ቃል መሰረት ብሎ ሰው ይጠብቃል። ግን ያኛው የሚያስቸግረውን በእውነት ለሕዝቡም እግዚአብሔርን በእጁ በአምሳሉ የፈጠረውን ሕዝብ የሚያንከራትት ሰው እዛው እግዚአብሔር ብዙ ጊዜ አስቀምጦ ይነቅለዋል። አሁንም ይንቀል ጌታ እንደዛ። አዎ ይንቀል። ትክክለኛ አገልግሎት የሚሰጡትን እግዚአብሔር ለምድራችን በየቦታ ላይ ያድርግ። አዎ አስቸግሯል። አሁንም መንግስት ይመልከት። መዘጋጃ እየሰሩ ነው አይሰሩም? አንዴ ይገባሉ፣ በሶስተኛ ቀን ወይ አንዴ ቢገቡ ነው። በሳምንት ሶስት እንደ መንግስት ፌዴራል መንግስት ተከታትሎ ቢመለከት መዘጋጃ በሳምንት ወይ ሶስት ቢገባ ነው። ከትላንት ወዲያ ነበረ 2 ቀን ቆይቶ 3 ቀን ቆይቶ ጠፍቶ ይገኛል። በትክክል የሚሰራ የለም። መንግስት ፌዴራል መንግስት ይህንን መከታተል አለበት። በተግባር ያየሁት ነገር ነው። አዎ እንደዛ እየሰሩ እንዳለ እንደማይገቡ እኔ እንደው ከሺህ በላይ ከ10,000 በላይ እንደው ትክክለኛ የሆነውን ሰው አስፈርሜ ለመንግስት ማቅረብ ይችላል። ትክክለኛ ስለመሆኑ ማለት ነው። እየሰሩ አይደለም። ስለዚህ ሙስና በዝቷል። መንግስትም ይመልከት። ከመንግስትም ያለፈ እንግዲህ ራሳችን በታማኝነት ለማገልገል ራሳችን እናዘጋጅ። የእግዚአብሔር ቃል የምናገረን ትንቢተ ኤርምያስ ላይ እስቲ ምን እንደሚለን እንመለከታለን። ትንቢተ ኤርምያስ ምዕራፍ 9 ከቁጥር 23 ላይ ያለው በኢየሱስ ስም አነባለሁ። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ጥበበኛው በጥበቡ አይመካ፣ ኃይለኛው በኃይሉ አይመካ፣ ሀብታሙ በሀብቱ አይመካ። የሚመካ ግን እኔ እግዚአብሔር እንደ መሆኔ በማወቅ ይመካ። ክብር ለጌታ። የሚመካ በእኔ ይመካ ይላል ቅዱሱ ቃል እግዚአብሔር። በሱ የምትመኩ ደስ ይበላችሁ፣ ሐሴት አድርጉ። ስለዚህ ዛሬ ሰዎች እየተመኩ ያሉት ነገ ምን እንደሚመጣባቸው አያውቁም። ነገ ምንድን ነው የነገው ቀን ይዞ የሚመጣ ወደሱ አያውቅም። ነገር ግን ሳይበላም ያከማቸውን ሳይጠቀምበትም ከዚች ምድር ላይ ይነሳል፣ ከስልጣንም ይወርዳል፣ ብሩም ይቀማል ድንገት። ነገር ግን ወንድም በታማኝነት እያገለገልክ ጤንነትህም የተጠበቀ ይሆንልሃል እኮ መስሎሃል። አዎ፣ ሁሉም አንድ አይደለም። አንተ ብር ስላለ የምትፈልገው ላትበላ ትችላለህ። ነገር ግን በሰላም ኖሮ ሙስና ሳይቀበሉ ቂጣ በጎመን እየበሉ ዘመናቸው የሚያሳልፉት ነገ ጮማ ይቆርጣሉ እነሱ። አንተ ግን ወደ ቂጣ ከመመለስ በፊት እጅህን ሰብስብና እግዚአብሔርን ፍራ። አዎ፣ የሰዎቹን መዝገብ አትደብቅ። በታማኝነት አገልግሉ። ሙስና የማይቀበል ሰው መንግስት ያለውን እሺ ብሎ በሰዓቱ በታማኝነት ለማገልገል አንዳንድ መስሪያ ቤቶች ይገኛሉ። ስራ አው ይገኛሉ። እግዚአብሔር የሚፈሩት ከሴት ከወንድ ጭምር። ሌባው ግን አይገባም። ምን እያሰላሰለ ነው ወደ ላይ እያለ ያለው? ለራሱ የሚሆነው ነገር እያከማቸ እያሰላሰለ ኋላ ለመቀበል። ወንድም ዛሬ አሳስብሃል። እንደዛ የምታደርግ ካለ እጅህን ሰብስብ። በተለይ በመዘጋጃ ውስጥ በቀበሌ አካባቢ ውስጥ ያላችሁ እጆቻችሁ ሰብስቡ። ዛሬ ይህ ትክክለኛ የሆነው ነገር ነው የምናገረው። ዛሬ ጉቦ እየተቀበላችሁ ዘመናችሁ በከንቱ አታቃጥሉ። ነገ የሚሆነው ነገር አታውቅም። ጥለህ የምትሄደው ነገር አለ። ጥለህ ትሄዳለህ፣ ጥለህ ትሄዳለህ። ስለዚህ እግዚአብሔር አምላክ ይርዳን። የእግዚአብሔር ቃል ምሳሌ ምዕራፍ 9 ቁጥር 10 ላይ ያለውን በኢየሱስ ስም አነባለሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ዛሬ እግዚአብሔርን ፍራ። በመዘጋጃ የሚሰራ እግዚአብሔርን ፍሩ። በቀበሌ የሚሰሩ እግዚአብሔርን ፍሩ። አዎ አዎ፣ ኧረ ቂጣ ብላ። የሰውን ገንዘብ ሰብስበህ ጮማ ስትቆርጥ ደስ ይልሃል። እና ግን ወገን ህመም ከያዘ ወንድም ህመም ከያዘ ላትመለስ በዛው ልትቀር ወንድም ልትታመም ትችላለህ፣ ልትሞት ትችላለህ። ለምን? ደሞዝ እያለ መንግስት የሰጠ ደሞዝ እያለ በታማኝነት አገልግለህ ወንድም መኖር ሲገባ በምድር ላይ የሚኖሩት በታማኝነት እግዚአብሔርንና ሕዝቡን የሚያገለግሉት መንግስት ፌዴራል መንግስት ያስቀመጠውን ሕግ በማክበር የሚንቀሳቀሱት ትውልድ መልካም ነገር ይመለከታሉ። በዘረኝነት ውስጥ ያሉት አይደለም። ዛሬ ከአዲስ አበባ ከፌዴራል ይሄ ይቀጠር ተብሎ ይወጣል ወደ ታች። ከዛ ማስታወቂያ የሚወጣው ለጥቂት ሰው ነው፣ አውቆ ነው። በገንዘብ ነው የሚቀጠረው፣ በገንዘብ ነው። ግን ዋናው መሪው ሊያውቅ ይችላል። ከስር ያሉት በገንዘብ ነው። ግን በገንዘብ አትቅጠር። ሰው በሰራው እንደ እግዚአብሔር ቃል ወገን ዛሬ እኔ ኢተን ባለውበት ቦታ ላይ ሆኜ በአንድ ቦታ ብቀመጥ ኢተን ትምህርት ደረጃ ሺህ ጊዜ ቢኖራት ተወዳድራ ትገባለች እንጂ እኔ በሙስና እንድትገባ አደርጋለሁ። ስራው ነው የሚያስገባት። እንደዛ ኢቴ ነች ብዬ የሚያስገባ ከሆነ መንግስት በማስታወቂያ አወዳድረ ቅጠር ብሎኛል። እኔ ምስትም የሆነ ማንኛውም ሰው ዘመድ የሆነ ተወዳድረ ይቀጠር። እንደዛ የምታደርጉት ስንት ሰው ነው? ዛሬ ያለ document እየቀጠራችሁ ግን ዛሬ አምልጡ፣ ሰብስቡ፣ እጃችሁ ሰብስቡ። እግዚአብሔር አዝኖብናል በዚህ። አዎ እግዚአብሔር ይቅርታ ብዙ ስለሆነ ይቅር ይለናል። በእውነት ይህንን አስብ። ጥበቡ በጥበቡ አይመካ፣ ኃይለኛ በኃይሉ አይመካ፣ እውቀት ያለው በእውቀቱ አይመካ፣ ትምህርት ያለው በትምህርቱ አይመካ። ከዛች መስሪያ ቤት ቢወጣ ዛሬ ነገ የሚቀጠራለሁ ብሎ የምታምን አንተ ዛሬ ጉቦ ህዝቡን የምትዘርፍ ተጠንቀቅ። ያንተ እውቀት ዋጋ የለውም። አንተ የምትመካበት እውቀት ዜሮ ይሆናል አንድ ቀን። ስለዚህ እግዚአብሔር ዛሬ እጅ ሰብስብ ይልሃል። እመን፣ ጤንነት እያለ ሰብስብ። ስለዚህ ምዕራፍ 10 ቁጥር 27 ላይ የእግዚአብሔር ቃል 27 ላይ በኢየሱስ ስም አነባለሁ። እግዚአብሔር መፍራት ዕድሜን ያረዝማል፣ የክፉዎች ዕድሜ ግን በአጭሩ ይቀጫል። የጻድቅ አለኝታ ደስታ ነው፣ የክፉዎች ተስፋ ግን ከንቱ ሆኖ ይቀራል። ከንቱ ሆኖ ይቀራል። ዛሬ የምትሰበስበው ያንተ ሀብት ከንቱ ነው። ለዘመድ አልፍ፣ ለልጅ አልፍ፣ ለልጅ አልፍ፣ አልፍ። በሙስና የምትገነባ አልፍም፣ አልፍም። ዛሬ ግን ንስሐ ግባ፣ ሰብስብ፣ አእምሮህን ህሊናህን ሰብስብ፣ እግዚአብሔርን ፍራ፣ እግዚአብሔርን ፍራ፣ የፈጠረህን አምላክ ፍራ። ከዛ ያንተ ነገር ይሰራል። ሃሌሉያ። ስለዚህ ምዕራፍ 15 ከቁጥር 3 ላይ ምን ይላል? በኢየሱስ ስም አነባለሁ። ምዕራፍ 15 ከቁጥር 3 ላይ ምሳሌ ነው። የእግዚአብሔር ዓይኖች በሁሉም ስፍራ ናቸውና ክፉዎቹን ደጎቹን ነቅቶ ይመለከታል። ዛሬ የምትሰራ በስውር የምትሰራው በስውር ጉቦ የምትቀበለው እያየህ ነው፣ እየተመለከተህ ነው። ወንድም አትሳት። ዛሬ ራስህን መርምር። ስለዚህ እግዚአብሔር ቃል ስናገር ለእኔና ለእናንተ ነው ይሄ የሚመጣው። አሁን እግዚአብሔር ለእኔና ለእናንተ ነው። የእግዚአብሔር ዓይኖች በሁሉም ስፍራ ናቸው። ምሳዬ ተወሽቀ የሆነ ካፌ ተጠርተ እዛ ሆነ ለአንተ የሚመች ቦታ ጠርተ እዛ ጉቦ ትቀበላል። ግን ማያ እግዚአብሔር ያያል። ተደብቀ ታመነዝራለህ። ግን ማያ እግዚአብሔር ያያል። ወንድሜ ዛሬ ከአመፅ ውጣ እንጂ ምንድነው ወንድሜ አከማችተህ ምን ይጠቅምሃል? ለከንቱ ተስፋ ከንቱ ብለሃል እኮ ይመን ይሄንን። ስለዚህ ራሳችን እንመርምርበት ወገኖች። ስመጣ ለእኔና ለእናንተ ነው እግዚአብሔር ቃል ራሳችን እንድናይበት ነው። ስለዚህ ምሳሌ ምዕራፍ 3 ቁጥር 5 ላይ ምን ይላል የእግዚአብሔር ቃል? ምሳሌ ምዕራፍ 3 ቁጥር 5 ላይ ምን ይላል? በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህን ሁሉ እርሱን እወቅ፣ እርሱ ጎዳናህን ቀና ያደርግልሃል። በራስህ ማስተዋል አትደገፍ፣ እግዚአብሔርን ፍራ። በራስህ ማስተዋል፣ በራሳቸው ማስተዋል የሚደገፉት፣ በእውቀታቸው የሚደገፉት ወገኖች ይወድቃሉ።
መልካም ነገር አይመለከቱም። ዛሬ መልካም ነገር እንድታይ፣ እድሜ ላይ እድሜ እንዲጨምር ከፈለግ መልካም ነገር ስራ። ክብር ለአምላካችን ለእግዚአብሔር ብቻ ለዘላለም ይሁን። ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ። ምሳሌ 13 ከቁጥር 11 ላይ ያለውን በኢየሱስ ስም አነባለሁ። ያላግባብ የተገኘ ገንዘብ እየተመነመነ ያልቃል። እየተመነመነ ያልቃል። ተመንምኖ ያልቃል። ዛሬ ፎቁን ብትገነባ እየተመነመነ ያልቃል። ነገር ግን ንስሐ ግባ ዛሬ፣ ንስሐ ግባ፣ አምልጥ ዛሬ። ወንድም አይምሰልህ። በምን መንገድ እንደሚወጣ እስር ቤት ሊኖር ይችላል። በምን መንገድ ተመንምኖ እንደሚጠፋ አታቅም። ነገር ግን ንስሐ የምትገባበት ጊዜ ምን ተሰጥቷል? ተሰጥቷል። ና ወንድሜ፣ ና ንስሐ ግባ። ስለዚህ እግዚአብሔር ቃል ለእኔና ለእናንተ ነው የሚመጣው። ስለዚህ ወገኖችን ዛሬ የእግዚአብሔር ቃል ሲመጣ ራሳችን ማየት አለብን። በችልትነት ከመመላለስ እግዚአብሔር ይጠብቀን። ምሳሌ 28 ከቁጥር 1 ላይ የእግዚአብሔር ቃል እንደዚህ ይላል። በኢየሱስ ስም አነባለሁ። ክፉ ሰው ማንም ሳያሳድደው ይሸሻል፣ ጻድቅ ግን እንደ አንበሳ ልበ ሙሉ ነው። ጻድቅ ሰው ኃጢአት የማይሰራ፣ አመፅ የማይሰራ፣ ለአመፅ ያልተባበረ ፊቱ ዘውትር ይበራል። ጉቦ የሚቀበል ሰው ፊቱ የሚበራ ቢመስልም ጥቁር ነው ውስጡ። እግዚአብሔር ይጠብቀን፣ አምላክ ይጠብቀን። ስለዚህ ዛሬ እግዚአብሔር ለእኔና ለእናንተ ቃሉን ይዞ ሲመጣ ራሳችን እንድናይበት ነው። በችልትነት እንድንመላለስ አይደለም። ክብር ለሱ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ብቻ ይሁን። የሰማነው ቃል እግዚአብሔር አምላክ ይባርክልን። ወገኖችም ዘመናችን በከንቱ ከማቃጠል ዛሬ ራሳችን እንመርምር። የሰማነው ቃል እሱ ይባርከን። እንጸልያለን። ሁሉንም የምትችል በሁሉም ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ክብር ሁሉ ለአንተ ይሁን። በዚህ ሰዓት በቃልህ ስለተናገርክን እናመሰግናለን። በሰማነው ቃል መኖር እንድንችል ያንተ ጸጋ ይብዛልን። እግዚአብሔር አባትና አምላኬ ሆይ በዚህች ሰዓት በእውነት ጊዜያቸው ሰዓታቸው ለአንተ ሰጥቶ ለሰሙ ሁሉ በኢየሱስ ክርስቶስ ስም በእውነት ወር ሊሆን ይችላል፣ ሳምንት ሊሆን ይችላል፣ ዓመት ሊያስቆጥር ይችላል። የእነሱ ችግር በኢየሱስ ክርስቶስ ስም መፍትሄ ካንተ ዘንድ እንዲሆናቸው ጸልያለሁ። እግዚአብሔር አምላክና አባቴ ሆይ ከዚች ደቂቃ ጀምሮ እግዚአብሔር ሆይ የሚቀየሩት ትውልድ በተለያየ ስፍራ እግዚአብሔር ሆይ በየስራዎቻቸው መስመር ላይ በኃጢአት ውስጥ የሚመላለሱት ነፃ እንዲወጡ ዛሬ በኢየሱስ ጸልያለሁ። ስለሰማን ክብር ለአንተ ይሁን። በኢየሱስ ስትል ስማን፣ አሜን። አሁን የምንጸልየው መጨረሻ ላይ ጌታን ለማታውቁ እንጸልያለን። አሁን እጆቻችሁ ወደ ላይ አድርጉ። በሙስና የምትሄዱ በልባችሁ ውስጥ ከዚህ ህይወት እግዚአብሔር ያወጣቸዋል፣ እመኑ። ስለዚህ እንጸልያለን። እኔ የምለው በሉ። እንግዲህ ጌታን የሚያውቅ ትውልድ እንደዛ ሙስና አይቀበልም። ምን ያለ ንስሐ የምትገቡ ተዘጋጁ። ነገር ግን ፈጽሞ ጌታ ማታውቁ እጃችሁ ወደ ላይ አድርጉ። እኔ የምለው በሉ። በዛው ወገኖች ጸልያለሁ። በጌታም ኖራችሁ ወደ ዓለም የገባችሁ ንስሐ ግቡ። እንጸልይ። እኔ የምለው በሉ። እናንተ ጌታ ማታውቁ፣ ጌታ ሆይ አመሰግንሃለሁ፣ ስለረዳኸኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። እግዚአብሔር ሆይ በመውጣቴ በመግባቴ ከእንግዲህ እርዳኝ፣ አግዘኝ። ስለሰማኝ ክብር ለአንተ ይሁን። በኢየሱስ ስትል ስማኝ፣ አሜን። እግዚአብሔር ሰምቶታል። ይህንን የምታደርጉ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጥምቀት ወደምትሰጠው church በመሄድ ንስሐ እንድትገቡ በጌታ ፍቅር አሳስባችኋለሁ። በመቀጠል እንጸልያለን። አሁን እናንተ በተለያየ ሱስ ውስጥ ያላችሁ እንጸልያለን። ሙስና የምትቀበሉበት እተዋለሁ ብለህ ስታስብ ብር ስለምትወድ ሁሌ የብር ፍቅር ያለ ሰው እንግዲህ ሙስና የምትቀበል ልብህን፣ ህሊናህን፣ አእምሮህን ወስነ አሁን እንጸልያለን። እግዚአብሔር ይሰማል። እመን። ይሄንን እንጸልይ። ሁሉንም የምትችል በሁሉም ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የእኛ አምላክ ክብር ለአንተ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ውዳሴ ስግደት ለአንተ ብቻ ይሁን። በዚች ሰዓት፣ በዚች ደቂቃ፣ በዚች screen ሴት ልጆች ወንድ ልጆች ሲከታተሉ ድራማ ከማየት ለምታንጸባርቀው ነገር ከመመልከት፣ ነገር ግን እግዚአብሔር ሆይ አንተ ለሰሙ ጊዜያቸው ለሰጡ እባክህ አባባ ከማንኛውም ጥያቄ ነፃ አውጣቸው። ከዚች ሰዓት ጀምሮ እግዚአብሔር ሆይ አንተን መከተል እፈልጋለሁ እያሉ በፊትም ሊጸልዩ ይችላሉ። መውጣት አቅቶናል ብሎ በዓለም ውስጥ የገቡ ሁሉ፣ አንተ ማትወደው ነገር እየሰሩ የሚገኙ ሁሉ ንስሐ ሲገቡ ንስሐቸው እንድትቀበል በኢየሱስም ለመንኩ። ስለሰማህን ክብር ለአንተ ይሁን። ስላገዝከን ክብር ለአንተ ይሁን። በውሳናቸው ጣልቃ ግባ። ስለሰማህን ከፍ በል። ኢየሱስም ስትል ስማን። አሜን። እግዚአብሔር አመፅ ለምትሰሩ፣ እግዚአብሔር ለማትፈሩ አሁን የተጸለየው ጸሎት አሜን ስትሉ እግዚአብሔር ከዛች ደቂቃ ከዛች ሰኮንድ በእውነት እናንተን ይለውጧል። ይመን። በመቀጠል ለበሽተኞች እንጸልይ። የሚያማችሁ ቦታ ያዙ። አሁን የሚጸልይበት ጊዜ ነው። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ በዚች ሰዓትና በዚች ደቂቃ እንጸልያለሁ። እጆቻቸው የሚያማቸው ቦታ ለያዙ አንተ ትችላለህ ላሉ እግዚአብሔር ከውድቀት ታነሳለህ፣ ከበሽታ ትፈውሳለህ፣ ከራብ ታወጣለህ፣ ሰው የተጣለው ታስነሳለህ፣ ግራ የተጋባውን እግዚአብሔር ሆይ አምላክ ሆይ መንገድ ታቃናለህ፣ በሰው ዘንድ የተዘጋው ዶሴ አንተ ትከፍታለህ ብሎ በፊት ለቀረቡ በኢየሱስ ክርስቶስ ስም ከዚች ሰዓት ጀምሮ ነፃ እንዲወጡ ጸልያለሁ። የሚታመሙት እንዲፈወሱ ጸልያለሁ። ጥያቄዎቻቸው ይዘው የቀረቡ ሁሉ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ከዚች ደቂቃ ጀምሮ የነሱ ታሪክ እንዲቀየር ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ ሰዓት በማንኛውም ሕይወት ውስጥ ያሉ፣ በመከራ ውስጥ ያሉ፣ በጭንቅ ውስጥ ያሉ፣ በሐዘን ውስጥ ያሉ፣ በራብ ውስጥ ያሉ፣ ስራ በማጣት ውስጥ ያሉ፣ በመንከራተት ውስጥ ያሉ እግዚአብሔር ሆይ ከዚች ደቂቃ ጀምሮ የነሱ ታሪክ እንዲቀየር እጸልያለሁ። በእምነት ከዚች ሰዓት ጀምሮ እግዚአብሔር ሆይ እንቅልፍ የማይተኙ እንቅልፍ እንዲተኙ ጸልያለሁ። በተለያየ ሱስ ውስጥ ገብቶ መውጣት ያቃታቸው ደግሞ ጌታና አምላኬ ውሳናቸው ሲወስኑ ከውሳናቸው ጋር አንተ ጣልቃ እንድትገባ እንድትቀይራቸው በኢየሱስ ስም ጸልያለሁ። በዚች ሰዓት በሆስፒታል ሊሆን ይችላል፣ በቤታቸው ውስጥ ሊሆን ይችላል። እግዚአብሔር ሆይ መቼ ነው ወደ እኔ የምትመጣ ለሚሉ፣ እግዚአብሔር አንተ ትችላለህ ለሚሉ፣ እግዚአብሔር ሆይ ድንቅ ነገር ታደርጋለህ ለሚሉ፣ እግዚአብሔር ሆይ መቼ ነው የምትጎበኘኝ ለሚሉ በኢየሱስ ስም ከዚች ሰዓት ጀምሮ ነፃ ይውጡ። የሚታመሙ እግዚአብሔር ነፃ ይውጡ። በሰዎች ዘንድ የተዘጋ ዶሳቸው ይከፈት። አለግባብ በእስር ቤት የሚሰቃዩ በእስር በኢየሱስ ስም ይፈቱ። እግዚአብሔር አባትና አምላክ በሐዘን ውስጥ ያሉ መጽናናትን አንተ ስጣቸው። ስለሰማህን ክብር አንተ ይሁን። በዚህ ሰዓት የሚራቡ ምግብ ያገኙ፣ ስራ ያጡ ስራ ያገኙ፣ በችግር ውስጥ የወደቁት እግዚአብሔር ይነሱ። ክብር ሁሉ ለአንተ ይሁን። ስለሰማህን እናመሰግናለን። ከፍ በል በኢየሱስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ክብር ለጌታ ይሁን። አሁን በመቀጠል ለአገራችን የምንጸልይበት ጊዜ ነው። እግዚአብሔር ድንቅ ነገር ያደርጋል። እንጸልይ። ሁሉንም የምትችል በሁሉም ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ እናመሰግንሃለን። በዚህ ሰዓት እግዚአብሔር ሆይ ትልቁ ትንሹ በድለናል። እውነተኛ ንስሐ እንድንገባ ልባችን ሀሳባችን የደነደነውን ወደ አመፅ እየሄደ ያለውን ወደ ሌብነት እየሄደ ያለውን እባክህ አንተ ቀይር። እውነተኛ ንስሐ እንድንገባ ያንተ ጸጋ ይብዛልን፣ ምሕረት አድርግልን። እግዚአብሔር አምላክና አባት ሆይ የሌብነት ሱስ ያለው ዛሬ ከሱስ ነፃ ይውጣ። እግዚአብሔር ሆይ የማመንዘር ሱስ ያለው ዛሬ ነፃ ይውጣ።
እግዚአብሔር ሆይ ከሰው ጋር በእውነት ዕለት በዕለት የሚጣላ ሰው፣ የጥል ሰውን የማዋረድ ሐሳብ ያለው በውስጡ ክፋት ያለው ሰው ካለ ዛሬ ይቀየር። እግዚአብሔር አምላክና አባት ሆይ ዘረኛ የሆነው ዛሬ እጁ ሰብስቦ ንስሐ እንዲገባ ልባቸው ክፈት። የደነደነውን ልባችን ክፈት። በመንፈስ አእምሮቻችን አድስ። ጌታና አምላኬ ሆይ ማረን፣ በድለናል፣ ይቅር በለን። በነጩ ላይ የመጣው በሽታ፣ በጥቁሩ ላይ የመጣው በሽታ አንተ አንሳ። ስለሰማን ከፍ በል፣ ስለረዳን እናመሰግናለን። እውነተኛ ንስሐ እንድንገባ ጸጋ ይብዛልን። በኢየሱስ ስትል ስማን። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉት፣ እንግዲህ በዚች በቪዲዮ ላይ ሁሌ እየተናገርኩ ነው። ምክንያቱም ይሄ በሽታ የሚጠፋበትን መንገድና መስመር እየተናገርኩ ያለበት ሰዓት ነው። ምክንያቱም ወገኖችም ይሄ በሽታ የሚጠፋው በምንም አይነት ታምር፣ እንግዲህ በምንም አይነት ታምር ሺህ አገር በዓለም ውስጥ ያለው አገር ከኢትዮጵያ ጭምር ቢፈልጉ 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 መድኃኒት አያገኙም። ይሄ ነው መድኃኒቱ። በመቀጠል ይሄ በሽታ የሚጠፋው እግዚአብሔር አጠፋ ተብሎ ይወራል እንጂ እግዚአብሔር ያጠፋል እንጂ በእውነት በምድር ላይ ያለው እውቀት ያላቸው ጥበብ ያላቸው ቀምሞ መድኃኒቱን ሊሰጡን አይችሉም። መድኃኒቱን የሚሰጠን የናዝሬቱ ኢየሱስ ነው። ንስሐ ስንገባ፣ ስንመለስ፣ በእውነት አመፅን ስንተው፣ ዘረኝነትን ስንተው፣ አገር የኛ ነው እያልን መግፋትን ስናቋርጥ ከምድራችን እግዚአብሔር አጠፋ ተብሎ ይወራል እንጂ የሚቀምሙት ከንቱ እንደሆነ ሊነግራችሁ ነው። እየከሰሩ ነው እንግዲህ ወገኖች። ስለዚህ የሚጠፋ በእንደዚህ አይነት መልኩ ነው። እግዚአብሔር ደግሞ በምድራችን ላይ ጊዜው በምድራችን ላይ ትክክለኛ የሆነውን አገልጋዮችን ትክክለኛ የሆነውን ስማቸው ጠርቶ ቁጭ ያደረጋቸውን እግዚአብሔር ባሪያዎች የሆኑትን አገልጋዮች ማቴዎስ 10:8 እና ማርቆስ 16:15 ላይ ያለው ቃል በተግባር ላይ በእነሱ በሕይወታቸው ውስጥ እግዚአብሔር የሚገልጥበት ዘመን እንደሆነ እንድታቁ ነው የሚያሳስባችሁ። አው መቼ ይሁን? ስንት ሰዓት ነው ምን ጀምረው? ስንት ሰዓት ነው ድምፁ የሚመጣው? መቼ ነው የምንወጣው? የሚሉት ተዘጋጅቷል። ሃሌሉያ! ተዘጋጅቷል። ስልጠና እየወሰዱ ነው። አው ስልጠና እየወሰዱ ነው። ስልጠና እየወሰዱ ነው። ይህንን እንድታውቁ ፈልጋለሁ። አዎ እግዚአብሔር ለምድራችን በምድራችን ትክክለኛ አገልጋዮችን አስነስቶ ከምድራችን እንግዲህ ከዓለም አይደለም፣ ከአሜሪካ አይደለም፣ ከሌላ አገር አይደለም፣ ከኢትዮጵያ ምድር ትክክለኛ የሆነውን ነቢይ እግዚአብሔር እንደሚያነሳ አትጠራጠሩ፣ አትጠራጠሩ፣ አትጠራጠሩ። ስማቸው ነግሮ ቁጭ ያደረጋቸው ነቢያቶች አሉት። በሚዲያ ላይ ያልወጡት ትልልቅ ስራ የሚሰሩት ማቴዎስ 10:8 ላይ ያለውና ማርቆስ 16:15 ላይ ያለው ቃል የሚገልጡት በእነሱ በኩል እግዚአብሔር ክብሩን የሚገልጥበት ትክክለኛ የሆነው ይህንን ትክክለኛ የሆነ ወንጌል የሚለቁት በመንፈሱ ምሪት የሚለቁት መንፈስ የሚለውን የሚተረጉሙት አሉት። ይሄ ስራ በትክክል ዘመኑ ይሄ እንደሆነ እንድታውቁ ነው። በእንደዚህ እንደማንቀጥል፣ አዎ በእንደዚህ አንቀጥልም። አዎ በሽታውን ከምድር ይጠፋል። እግዚአብሔር ደግሞ ትክክለኛ የሆኑ አገልጋዮቹን ያስነሳል። ይህንን እመኑ። ሰላም ለእናንተ ይሁን። ከሁለት አንዱ ጠብቁ። ሁለቱ ሊሆን ግድ እንደሆነ ከሚያያቸው ነገር፣ አው ትልልቅ ነገር ሲሰሩ ስላየው ነው። የዛሬውን እኔ ይህንን አይቻለሁ፣ እንደዚህ ሆኛለሁ። ለማንም ለባለቤቱ እንኳን ማልናገር ሰው ነኝ። ይቅርታ አድርጉልኝ። ነገር ግን ሰዓት ሁለቱም ነገር ብያለሁ። ሁለቱም ነገር ጠብቁ። በሽታው ከምድሪቷ ላይ የሚጠፋው በየአገሩ መድኃኒቶች እየተቀመሙ ነው። መድኃኒት በማግኘት በሽታ ይጠፋል የለም ወገኖች። በሽታው የሚጠፋው እግዚአብሔር አጠፋ ተብሎ ይወራል እንጂ በሽታ መድኃኒት መጣ ጠፋ እኮ በመድኃኒት ተብሎ አይወራም። ክብር ለሱ ይሁን። ክብርን የሚቀበለው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ስለዚህ ይህንን ይጠብቁ። ትክክለኛ ነቢዮች እግዚአብሔር ያላቸው ስማቸው ጠቅሶ ቁጭ ያደረጋቸውን ቅዱሳን የምታደርጉት አንድ ነገር ነግራቸዋለሁ። ጸልዩ እናንተ። እግዚአብሔር ከነስማቸው ነግሮ ቁጭ ያደረጋቸው አሉ። እግዚአብሔር ያ ጊዜ እንዲያመጣ፣ በእነሱ ላይ ያሰበውን እንዲፈጽም፣ አዎ ዘመናትን እንዲያመጣ፣ የተናገርከውን በኢትዮጵያ ውስጥ አድርግ ብላችሁ ጸልዩ። እግዚአብሔር ሰዓቱን አምጥቶ ጊዜውን አምጥቶ ታምር በምድሪቷ ላይ በእውነት ሰው የሚንቀጠቀጥለት በሽታውን እንዳልነበረ ያስደርጋል፣ ያደርጋል ጌታ። ይህንን እመኑ። ስለዚህ በኢትዮጵያ ውስጥ ነው የሚነሱት። እንግዲህ ከኢትዮጵያ ውስጥ ትክክለኛ የሆነ ነቢይ ነቢያት አሉት። የሚነሱበት ሰዓት ጊዜው ነው። ነገር ግን እናንተ ቅዱሳን ይህንን የሰማችሁ ሁሉ እግዚአብሔር ሆይ በጸሎታችሁ ርዕስ ያዙ። እግዚአብሔር ሆይ አንተ ስሙን ጠርተህ የነገርከው እነማን ናቸው? ማነች ሴቷ? ማነው ወንዱ? ብላችሁ እናንተ ስትጠይቁ እግዚአብሔር ነገሩን ያፈጥንና ታምር ያደርጋል ለምድራችን። የአምልኮ ስነ ስርዓት የሚያስይዙትንም ያስነሳቸዋል። በቃ ይህንን እንድታምኑ እፈልጋለሁ። ሰላም ለእናንተ ይሁን ቅዱሳን፣ ሰላም ለእናንተ ይሁን ቅዱሳን። በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ይብዛ እላለሁ። ሰላም ቆዩ።